ያምራል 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 ውበትሽ ኑሪ በውስጤ ኖርኩኝ በውስጥሽ ያምራል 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 ያምራል።
ያምራል ያምራል ያምራል።
እያወጋጋን እያዘጋገም እያመሻሸን እየተጫወትን ፏፏቴ መሰል የውበት ጸበል በውስጤ ውለሽ በውስጥሽ ስውል የውበት ነገር የውበት ፍቅር የውበት ተምሳል የውበት ፍቅር የውበት ፍቅር ያደር ሲያምራ። ያምራል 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 ውበትሽ ኑሪ በውስጤ ኖርኩኝ በውስጥሽ ያምራል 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 ያምራል።
ያምራል ያምራል ያምራል።
ናፍቆት ጥማቱን የአይን ራቡን የልብ ጭንቁን ተፈጥሮ ወዙን ናፍቆት ጥማቱን የነፋስ ድምፁን ስሜትሽ ሰምሮ ስሜት ማብሰሩን የውበት ነገር የውበት ታምር የውበት ተምሳል የውበት ፍቅር የውበት ፍቅር ያደር ሲያምራ። ያምራል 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 ውበትሽ ኑሪ በውስጤ ኖርኩኝ በውስጥሽ ያምራል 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 ያምራል።
ያምራል ያምራል ያምራል።
እየተራራቅ መገናኘቱን እየተፋፈር መተያየቱን ነቅቶ ማርፈዱን መሽቶ ማንጋቱን የህይወት ልኩን ለዛ ቅኝቱን የውበት ነገር የውበት ፍቅር የውበት ተምሳል የውበት ፍቅር የውበት ፍቅር ያደር ሲያምራ። ያምራል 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 ውበትሽ ኑሪ በውስጤ ኖርኩኝ በውስጥሽ ያምራል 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 ያምራል
ያምራል ያምራል ያምራል።
ያምራል።
ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። ልጅ ነይ ነይ እንግዳ ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። ብወጣ በብርታላ በጃጆ መስኩን ለከርሞ አዝመራ ለከርሞ አዝመራ፣ ትዝታሽ በርትቶ በክን ያርግኛል ናፍቆት እየዘራ ናፍቆት እየዘራ ናፍቆት እየዘራ፣ ፍቅርን አድሎኛል ብዬ ተኩራርቼ ደረቴን ስነፋ ደረቴን ስነፋ፣ ጉድ ይላል አገሬው ደሞ ቀርተሽብኝ አንገቴን ስደፋ አንገቴ ሲልደፋ አንገቴን ስደፋ፣ እንኳን ተላምዶና በፍቅር ተሳስሮ ይገናኝ ለሞያ የተጣላ ዞሮ፣ መንገድ መንገድ ማየታ ባሰ ጥበቃዬ፣ ናፍቆትሽ ሳይገለኛው ነይ ነይ እንግዳዬ እንግዳዬ ካንቺ ነውና ጉዳዬ፣ እንግዳዬ ነይ ነይልኝ አበባዬ፣ እንግዳዬ ወደ ብድር ስጦታዬ፣ እንግዳዬ ነይ ነይልኝ አበባዬ። እንግዳ ልጅ ነይ ነይ እንግዳ ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። እንግዳ ልጅ ነይ ነይ እንግዳ ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። ሰማይ ሲያስገመግም ሞፈሩን በርትቶ አሊት ሲለኝ ክንዴ አሊት ሲለኝ ክንዴ፣ ምን ያልተባልኩልሻለና በአገሩ አንቺን በመውደዴ አንቺን በመውደዴ አንቺን በመውደዴ፣ ተውኛ ጠይቁኝ መድኃኒት አልሻም ሐኪም አትል ነፍሴ ሐኪም አትል ነፍሴ፣ ሳያታላችሁ ክንዴም ሲበረታ ስታረቅ ከራሴ ስታረቅ ከራሴ ስታረቅ ከራሴ፣ እንኳን ተላምዶና በፍቅር ተሳስሮ ይገናኝ ለሞያ የተጣላ ዞሮ፣ መንገድ መንገድ ማየታ ባሰ ጥበቃዬ፣ ናፍቆትሽ ሳይገለኛው ነይ ነይ እንግዳዬ እንግዳዬ ካንቺ ነውና ጉዳዬ፣ እንግዳዬ ነይ ነይልኝ አበባዬ፣ እንግዳዬ በናፍቆትሽ ተዳክሜ፣ እንግዳዬ ሳልሞት ድረሽ ባለሜ። ኦ ኦ አ።
ፋና ላምሮት ምዕራፍ 18 ዘጠነኛ ሳምንት ፍጻሜ አይደለም፣ ግን ደግሞ ፍጻሜ የሚመስል ውድድር ተወዳዳሪዎቻችን በሁለት ዙር አስደናቂ በሆነ መልኩ አቅምና ችሎታቸውን አሳይተዋል። እንዴት አግኝታችኋል? 82 22 የእናንተ ስለሆነ ድምጽ መስጫው ሳጥኑ ሳይዘጋ ቶሎ ቶሎ ብላችሁ የዛሬ ሳምንት ልናገኛቸው ይገባል ብላችሁ ለምታስቧቸው ተወዳዳሪዎች ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። ዛሬ ተዘጋጅተውባቸው የመጡባቸውን ስራዎች አቅርበው አጠናቀዋል። ቀደም ሲል ስራዎቻቸውን ያቀረቡት ናሆም ካሳዬ በኤሌም ባንድ ተወክሎ የመልካሙ ተበጀን ያምራል የተሰኘውን ስራ ነው ከዛይን ባንድ ጋር ያቀረበው። ቀደም ሲል እንግዲህ ከዋሊያስ ባንድ ጋር የተሰራ ነው። እነ ንዋይ፣ ሂሩት፣ ቴድሮስን የመሳሰሉ ድምፃውያን አንድ ላይ ሆነው የሰሩት አልበም ነው። ከዛ ውስጥ ይህንን ይዞልን መጥቷል። እሱን ተከትሎ ደግሞ በነገራችን ላይ ሲያጅቡ choir ኡ በጣም ደስ ይል ነበር አይደለ? ራሱ ተወዳዳሪያችን እኔ ብሆን አሁን ቀጥዬ የምዘፍነው እኔ ብሆን መዘጋጀት አለብኝ በአይምሮም በምንም ነገር እና ሲቀበል ቆይቶ ሲያማን ልክ ነኝ አይደለ?
Choir ኡ እንዳለ ሆኖ እኔ ዛሬ ባንዱ ነው በጣም ደስ ያለ።
እና ሲቀበል ቆይቶ ነው በጣም
በእውነት በእውነት ለባንዱ
ዛዮን ባንድ
እናከብራቸዋለን፣ በጣም እንወዳቸዋለን።
በጣም በጣም ድንቅ ነበራችሁ።
ዛሬ አልተቻላችሁ።
በጣም ታምራላችሁ። ዛሬ ግን በጣም ከመሀላችሁ ደግሞ በጣም outstanding የነበረው bassist ነው። እናመሰግናለን።
እጅግ በጣም እናመሰግናለን ዛይን ባንዶችን። ቀደም ሲል ስራዎቻቸውን ያቀረቡት ናሆም ካሳይና ማዕረግ ናቸው። ናሆም ስራውን ሲያቀርብ ደግሞ ማዕረግ ከጀርባ ሆኖ ሲቀበል ነበር። ከሱ ጋር ደግሞ አብሮ የነበሩት በአምላክ ይታገሱና ግሩም ነብዩ ናቸው። እጅግ በጣም እናመሰግናለን። ተወዳዳሪዎች ፋና ላምሮት ላይ ሲመጡ ቅንነትም ጭምር አላቸው፣ እርስ በርስ ይተጋገዛሉና የ art ስራ ደግሞ በጣም ይፈልጋል ቅንነትን። የኔ ብቻ የምንለው ነገር የለም፣ የህብረት ስራ ስለሆነና ይህንን አይቼባቸዋለሁ። መልካም እድል ይሆንላችሁ። ወደ ዳኞች አስተያየት ብቻ፣ ስሜታዊ እንዳትሆን።
Mark የለም አይደል? አሁን emotional መሆን አይቻልም ተብለናል። ናሆም ካሳዬ የመልካሙ ተበጀን ያምራል የሚለውን ዜማ ነው የመረጥከው። ዘፈኑን በደንብ ተጫውተዋል። ማለት ይሄ ዘፈን በሚፈልገው ልክ ተጫውተዋል። ዛሬ ቅር ያለኝ ምንድን ነው፣ ወይ በጣም አላስባለም ወይም ተበላሽቶ ደግሞ እዚህ ጋር ብለህ የምትቆጣበት ዘፈን አይደለም። የሆነ መሀከል ላይ ያለ ለውድድር የማይመስል performance ነው የነበረው እና ናሆም ከዚህ ቀደም የነበረ አይነት ይሄ በራስ የመተማመን እዚህ ጋር የዘፈኑን ስሜት ወደ ሰው ለማጋባት ሌላው ሌላው ነገር የምታደርገው ነገር በሙሉ ዛሬ ትንሽ ዝቅ ብሎብኛል። ዘፈን ምርጫውም ይህን ያክል ያንተን የድምጽ ውበትና ያለህበትን ሁኔታ በደንብ የሚፈትሽ ሆኖ አላገኘሁትም። አላቅም ዛሬ ምን እንደሆነ ያለህበት situation ግን ከዚህ ቀደም እንደነበረው አይደለም ለእኔ ዛሬ የተጫወትክበት ልክ ማለት ነው። እና የምትመርጠውን ዜማ ከዚህ በኋላ ለምታቀርብበት ዘፈኖች የምታመርጠውን ዜማ ውድድሩ ዛሬ 9ኛ ሳምንት እንደመሆኑ ትንሽ ፈታኝ የሆነና ያንተ የጉሮሮ style ምን ድረስ መሄድ እንደሚችል ልታሳየን የምችልበት ቢሆን እመክርሃለሁ። በተረፈ አጠቃላይ በሆነው ለዘፈኑ ጥሩ ተጫውተኸዋል። ማዕረግ ኃይሉ የኃይሉ አመርጋን እንግዳ የሚለውን ዘፈን በጣም ጥሩ ዘፈን ነው። Lower የሆነውንም ያንተን የድምጽ አወጣጥና ያንተን style በደንብ ይፈትሻል። እንደገና climax አለው። ከሙዚቀኞቹ ጋር ሳብ ረገብ እያልክ ወደ ላይ ወደ ታች እየወረድክ በደንብ አሸንፈ ከኋላ በጣም ሙዚቀኞቹ በሚገቡበት ይሄ climax የምንለው ነገር አለ በዜማ ቀስ እያለ ይሄድና የሚጦዝበት ቦታ በደንብ አብሮ ድምጽህ ሙዚቀኞቹን አሸንፎ የወጣበትን ነገር አይተናልና በደንብ የሚፈትንህን ዜማ ነው ይዘህ የመጣኸው። አንተ ላይ ዛሬ ቅር እዚህ ጋር ካለኝ ነገር ብናገር የቅኝት ችግር ነበር የተወሰነ። ሌላው ደግሞ ይሄ ቤ ሴ ምናምን የሚል ይሄ የ A sound ኦች በጣም ነበረውና ይህን ነገር ለመቅረፍ ሞክር። ሁሉም ዘፈን ላይ እንደዚህ አይነት ሲሰማ የሆነ ያንተ style አይደለም፣ ግን የሆነ የዘፈኑን ውበትና ልናዳምጥበት የምንፈልገውን ያክል ልክ እንዳይሆን ስለሚያግደን እንዲህ አይነት ይሄ technically የአደማመጥ ነገርህን ማስተካከል አለብህ ብዬ ነው የምመክር። በተረፈ ጀነራል የሆነው ነገር በጣም ቆንጆ ነበረ። ለሁለታችሁም መልካም እድል እመኛለሁ።
እሺ፣ ከናሆም ልጀምር። ናሆም፣ ዘፈኑ በራሱ ጥሩ ዘፈን ነው። ግን ከዚህ በፊት ከመጣህባቸው መንገድ መለስ ብለን ብንመለከት ስታስደምመን በጣም በቃ በሚገርም ሁኔታ ድምፅ clean ሆኖ ግጥሞቹ አይደለም እናስታውሳቸው እና ለምን ወደኋላ እንደመጣህ ምክንያቱም መለኪያ ሰጥተናል። የናሆም መለኪያ ብዙ ዘፈኖች አሉ፣ ከባባድ ዘፈኖች እያነሳ እና እዚህ ዘፈን ላይ በጣም አቅም አነሰ። ሁለተኛ ግጥሞቹ የመጥፋት ነበር አይደል? እንደዚህ እንደዚህ አይነት ነገሮችና በውድድር ላይ ባይሆን ምክንያቱም ያኛው ነው ያ ነው መቀጠል ያለበትና እነዚህ ትንሽ ቅሬታ ተሰምተውኛል። ሌላ ብቃት፣ ድምፅ፣ ቃና ምንም ጥያቄ የለውም። ግን እነዛ ጉድለቶችን ሙላቸው ልልህ ነው። ሌላ ማዕረግ ግሩም ምርጫ ነበር። ድንቅ አቀራረብ፣ ከጉሮሮ ጋር የተስማማ ቃና ይገርማል። ማዕረግን እንደ አዲስ እያየንበት የመጣንበት ሙዚቃው ነው ያሁኑ። ሌላ ማይክሮፎን ቴክኒክ በጣም ነው የገረመኝ። ልክ እንደተመጣጠነ ምግብ ቆንጆ አድርገህ ነው ድምፅ ስታቀብለን የነበረው። በደንብ የተመጣጠነ ድምፅ ነው ስንሰማ የነበረው። ስለዚህ ይሄ performance ወደ ኋላ መሆን የለበትም፣ ይልመድብህ ወደፊት። በጣም አሪፍ ነው። ስለፈጠነ አይደለም፣ ቅድም ብያለሁ። አንዳንድ ነገሮች አሉ። በዚህ አይነት ሙዚቃ ውስጥ አቅም የሚታይበት ነው። Color ሁሉ ወጥቶና እንደተባለው የተነሳው ችግሮች እንዳሉ ሆኖ በጣም አሪፍ ነው። ለሁለታችሁም መልካም እድል እመኛለሁ።
ናሆምና ማዕረግ እንግዲህ ብዙ ሀሳቦች ተነስተዋል። ብዙም የምጨምረው ነገር የለም። ተደጋጋሚ እንዳይሆን ለሁለታችሁ መልካም እድል ብቻ ልመኝ።
እሺ ተወዳዳሪዎቻችን እጅግ በጣም እናመሰግናለን። መልካም እድል ይሁንላችሁ። አብራችሁን ስለሆናችሁ ለእናንተ ለተመልካቾቻችን ደግሞ ትልቅ ክብር አለን። ዛሬ እጅግ በጣም ፉክክሩ እርስ በርስ እኔ ለዳኞች አንድ ነገር መጠየቅ እፈልጋለሁኝ። ማለት ፉክክሩ በጣም ከፍተኛ ነው። ከመጣንባቸው ሳምንታት ደግሞ እንደ ዛሬ ደስ ያላችሁ ሳምንት አለ ብዬ አላስብም። በጣም ደስተኛ ነበራችሁና ምክንያታችሁን ባውቅ ደስ ይለኛል። ያው አቀራረባቸው እንዳለ ሆኖ
ሁለቱ ዳኞች ውይይት ላይ ስለነበሩ ማለት ነው።
እየተወያዩ
የምር ሜርሲ ያነሳሽው ሀሳብ በጣም ነው የሚገርመው። ዛሬ ልክ የ final አይነት energy የነበራቸው፣ ሁለተኛ ሁለቱ አራት የሚመስለኝ ማለት ነው፣ አራት አራቱ ሲቀላቀሉ አቅማቸውን ለማሳየት በጣም ተዘጋጅተው ነው የመጡት። ይሄ ሁልጊዜ ሊቀጥል የሚገባ ነገር ነው። ሌላው ባንዶቹም አሪፍ ዘፋኝ ሲያገኙ ምን አይነት ሙዚቃ እንደሰማን አይተናል። ሲሳሳቱ energy ያቸው ይሞታል እና እነሱ perfect በሆኑ ናቸው። እነሱ ደግሞ perfection ኑን አይተሸዋል። የባንዱን ጽድት ያለ improvise live show ምናይ ነው የመሰለን እና እኛም በጣም ነው የተነቃቃ ነው። በጣም ደስተኛ ነኝ። እስቲ የምትጨምሩት ነገር ካለ?
በጣም እንግዲህ ከሁለት ቡድን የመጡ ከ1 እስከ 4 የወጡ ልጆች ናቸው ስምንቱ የተዋሃዱት እና ምን አይነት ውድድር ሊሆን እንደሚችል ቀድሜም አስብ ነበረ። ምክንያቱም ከዛ ምርጦቹ ከዚህ ምርጦቹ ነው ያሉት እና ይሄ ደግሞ የመጀመሪያ ቀን እንደመሆኑ አንድ ላለመውደቅ፣ ቡድኑን ላለማስወቀስ ሁሉም ኃይለኛ competition ይኖራል ብዬ እንደጠረጠርኩት በጣም ኃይለኛ የነበረ ውድድር ነው ዛሬ የነበረው። የመረጧቸው ሙዚቃዎችም በጣም ቆንጆ ነበሩ ከተወሰኑት በስተቀር። ያቀረቡበትም style፣ የባንዱ የመጫወት ልክ፣ የነሱ ስሜቱን የማጋባት ልክ ዛሬ በጣም የእውነትም የመጨረሻ የ final የሚመስል አይነት ስሜት ነው ጥለውብን የሄዱትና በጣም ቆንጆ ነው። ለሚቀጥለው ሳምንትም የሚወዳደሩት ልጆች በዚሁ መንፈስ እንደውም በተሻለ መንገድ ሆነው እንዲመጡ እነግራቸዋለሁ። በተረፈ በጣም ደስ ብሎኛል።
ህግ እንድትጥሱ ደግሞ መንገድ የከፈተው ብሩክ ነው። እንደዚህ ስሜታዊ ያደርግ
ነባር ዳኛ።
በጣም አንዳንዴ እኮ እንደዚህ ያደርጋል አይደል? Emotion ነው። ሁሌ ደግሞ emotion ይኑረው ምናምን የለም። እነዚህ በጣም ነፍስ ያለው ነገር ሲሆን በቃ እኔ እኮ ቅጣቱን እቀበላለሁ ብያለሁ።
ትቀጣለህ።
እቀጣለሁ። በጣም ግሩም ነበር። በጣም ድንቅ ቀን ያሳለፍነው።
ለመልካም ነገር ግን መቀጣት ብዙም ጉዳቱ አይታይም።
ያው
በመልካም ነው የሚቀጣ።
ያው የመጣንበት ሳምንት 2 ወር አካባቢ መጥተናልና ሁለቱን ወር ምድብ አንድና ምድብ ሁለት ነበሩ። ሙዚቃ ለመምረጥ ደግሞ የ15 ቀን ያህል ጊዜ ነበራቸው። ከዛ ውጭ ደግሞ የዳኞች ምርጫ በነበረበት ሳምንት ዛሬ እንደውም ህይወት የነጻነትን ስታቀርብ የነጻነት ምርጫ የእናንተ ነበረ ምነውጃል እና ያንቺ መንገድ ያሳያችሁ ይመስለኛል እና ያም ነው ለዛሬ አግዟት የመረጠችው ብዬ አስባለሁ እኔ እንደራሴ። እና የቀሩት ሳምንታት ደግሞ በጣም tough ነው። በቃ በየሳምንቱ መዘጋጀት፣ መምረጥ በቃ ያን ይጠይቃልና የተወሰነ ነገር እንድትሉ ስለፈለኩኝ ነው።
ሌላ ታሪክ ነው የሚቀጥለው።
Psychologically ሙዚቃ ምርጫ ላይ ጥንቃቄ እንዲያደርጉ፣ እንዲዘጋጁበት። አማን ደግሞ ጥያቄ ያለኝ ብሎ እጅ አውጥቶ ነበረ።
አይ፣ አሁን ውጤቱን ሳየው በዚህ ሳምንት ለየት የሚያደርገው በጣም በ50 በ30 ምናምን ነውና የሚወድቅ ራሱ ቢኖር ነው ይኖራል።
ግድ ነው።
ዛሬ መውደቅ የለም።
ቢኖር እንኳን በጣም ምንም አይነት morally በቃ በጣም አደገኛ ፉክክር ነው ዛሬ እያየሁት ነበረ ውጤቱን። ብዙ gap የለም። ሁለተኛ የተነሳንበት ደግሞ አቅማቸው የሚያሳይ ነው። በጣም ለዳኛ ፈታኝ ነው። ከፍ ብለን የተነሳ ነው እና ውጤቱ በጣም gap ኡ ጠባብ ነው። ስለዚህ የሚወድቅ ሰው እንግዲህ ካለ ምንም አይነት ነገር እንዳይሰማው ለማለት ነው። Already አይደለ በጣም ተቀራራቢ ናቸው።
ያ
ብዙም እንትን የለውም። ፈታኝ የነበረ የዛሬው ውድድር አሪፍ ናቸው።
ሌላው ደግሞ ምልሽ የዛሬ ውድድርን ያው ተናግሬያለሁ። በሚቀጥለው ሳምንት ለሚመጡት ልጆች እስከ ዛሬ የተነገራቸውን ሀሳቦችና አስተያየቶች እንደ ግብአት ተጠቅመው አሁንም እየተጠቀሙ ናቸው። የበለጠ ደግሞ ከውድድር መንፈስ ወጣ ያለና show እስኪመስል ድረስ እንዲያስደምሙን ነው የምነግራቸው።
ብሩኬል?
ምንም ተጨማሪ ሀሳብ የለኝም።
እሺ፣ እጅግ በጣም እናመሰግናለን። ተመልካቾቻችን እየተመለከታችሁ ያላችሁት ፋና ላምሮት ነው፣ ቀጥታ ስርጭት ነው። ተወዳዳሪዎቻችን ዛሬ ስምንቱም በሁለት ዙር ተዘጋጅተውባቸው የመጡባቸውን ስራዎች አቅርበው አጠናቀዋል። የሚጠባበቁት ውጤት ብቻ ነው። ከዛ በፊት አጋሮቻችንን እናመሰግናቸዋለን። እንዲሁም ደግሞ እናንተ ተመልካቾቻችን በሙዚቃ ምርጫ ላይ እንድትሳተፉ ታህሳስ 15 ተወዳዳሪዎቻችን እዚህ መድረክ ላይ ለሚኖራቸው ውድድር የተመረጡ ሙዚቃዎች አሉ። ስምንት ሙዚቃዎች። ከነኚህ ስምንት ሙዚቃዎች መካከል ደግሞ በእናንተ ምርጫ ከፍተኛ ድምጽ የሚያመጡት ስድስቱ ሙዚቃዎች እዚህ መድረክ ላይ በተወዳዳሪዎቻችን ይቀርባሉ። በድጋሚ ለማስታወስ ያህል በ8222 ላይ ኮዱን አስገብታችሁ ነው የምትልኩት ማለት ነው። ይሄ ማለት የጋሽ መሐሙድ አህመድ ወይ ፍቅር M1፣ አብነት አጎናፍር ስሚኝ M2፣ ወረታ ውበት ነይ ሰንደል ገላዬ M3፣ የጸደኒያ ገብረ ማርቆስ ሀሬት M4፣ የንዋይ ደበበ አልዋሽም M5፣ የተአምር ግዛው ምነዋ M6፣ የጌታቸው ጋዲሳ ኢትዮጵያ M7 እና እንዲሁም ደግሞ የፍቅር አዲስ ነቃ ጥበብ ያሙ ያሙ M8 እነዚህ የተሰጣቸው ኮድ ነው። ስለዚህ 8222 ላይ M1 M2 እያላችሁ ትልካላችሁ። ከፍተኛ ድምጽ ያመጡ ስድስት ሙዚቃዎች እዚህ መድረክ ላይ ይቀርባሉ ማለት ነው። ከዛ ውጭ ያው ምዝገባውን ቀደም ብለንም ስናስታውሳችሁ ነበረ። ህዳር 16 ለምዕራፍ 19 እዚህ መድረክ ላይ አቅም ችሎታችሁን ተሰጧችሁን የምታሳዩ ተወዳዳሪዎች ኑ እያልናችሁ ነው። እስከ ህዳር 30 ስለሚቀጥል እዛው ላይ መመዝገብ ትችላላችሁ በተለያየ አይነት መንገድ ማለት ነው። በ8333 የኤፍኤም ጣቢያዎቻችን በሚገኙባቸው የክልል ከተሞች እንዲሁም ደግሞ ፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት ጥቁር አንበሳ አካባቢ በስራ ሰዓት መምጣትና መመዝገብ ትችላላችሁ። የሰዓቱ አጋሮቻችን ኢትዮ ቴሌኮም፣ አንበሳ ኢንተርናሽናል ባንክ፣ ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል እንዲሁም ኦቪድ ሪል ስቴት ናቸው። ከልብ እናመሰግናለን። ከመልእክት በኋላ ስንመለስ ውጤት ይዘን እንመጣለን። ጥሩ ጊዜ ይሆንላችሁ።